አሁን ተጨማሪ ገቢ የማትፈልጉ ከሆነ በጣም አስቸጋሪ ነው። ኑሮ እየተወደደ ነው ይታወቃል። ግን ሰዎች ነቅተው ተጨማሪ ገቢ የማገኝበት መንገድ ብለው በጣም በውስጥ እኛንም እየጠየቁ እያሰቡ እየሄዱ ነው። እናንተ ግን በጣም አላሰባችሁበትም ይሆናል። ተጨማሪ ገቢ ማግኘት ግን በቀላሉ መንገድ ልትጀምሯቸው ትችላላችሁ። እኔ አንድ አምስት ስድስቱን እነግራችኋለሁ። ይህንም ቪዲዮ ሙሉን ካያችሁ አንድ ነገር ታገኛላችሁ ብዬ አስባለሁ። ደግሞ ሰዎችን ስለሚጠቅም share አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። በእኛ ሀገር ውስጥ ደሞዝ ስለማይበቃን፣ አንድ ስራ ስለማይበቃን ወይ ደግሞ ስራ የሌለን ሰዎች income እንፈልጋለን። ከነዚህ ውስጥ ሰዎች በትንሹ ጀምረው ማደግ ነው መንገዱ፣ እሱ ነው ትክክለኛው መንገድ አይደለም። ስለዚህ በትንሹ እንዴት ይጀምሩ፣ ከምን ይጀምሩ፣ እሱን አንዳንድ ነገሮች አሉ። መጨረሻ ላይ አንድ ሶስት tip ኦች እነግራችኋለሁ እንዴት እንደምትጀምሩ። ስራዎቹን ግን በዝርዝር ልንገራችሁ። የመጀመሪያው ምንድነው? እቃ ገዝቶ መሸጥ ነው። እቃ ገዝቶ መሸጥ ማለት መርካቶ በብዛት የሚገኝ እቃ እናንተ ሰፈር ውስጥ ደግሞ እጥረት ያለበት እቃ አለ። ለምሳሌ ብዙም አይገኝ ማለት ነው። አሁን እንደ ጫማ፣ እንደ ልብስ፣ የህፃናት ልብስ፣ የባህል ልብስ አይነቶች ነገሮች አሉ። በብዛት ገበያ ብትሄዱ፣ ሽሮ ሜዳ ብትሄዱ አሁን ብዙ የባህል ልብስ ታገኛላችሁ። ግን አምጥታችሁ በምታውቋቸው ሰዎች በመስሪያ ቤት፣ በሰፈር ግን ብትሸጡት ተጨማሪ ገቢ ነው። እሱን ቀስ እያለ ወደ ቢዝነስ የምናደርገው ነው። አሁን ግን እቃ ገዝቶ መሸጥ ግን እንዲህ የ kitchen እቃ ሊሆን ይችላል፣ ኤሌክትሮኒክስ ሊሆን ይችላል። ባላችሁ ገንዘብ በትንሿ አምጥታችሁ እቃ በመሸጥ ቀስ ብላችሁ ወደ ቢዝነስ መሄድ ትችላላችሁ። ግን extra income ብዙ ሰዎች የሚሰሩበት ነው እና እቺን አስቡባት። የመጀመሪያ ያረኳት ብዙ ሰዎች በቀላሉ ስለሚገቡባት ነው ማለት ነው። ሁለተኛው ልንገራችሁ። ሁለተኛው አሁን የመጣው የዲጂታል ስራ ላይ ሰዎችን በማገዝ ገቢ ለማግኘት፣ ማለትም ወይ editing ልትሰሩ ትችላላችሁ፣ ካሜራማን ልትሆኑ ትችላላችሁ። እንደውም management የ social media manager ይቀጠራል። እናንተ በዛ ላይ ከሄዳችሁ በእናንተም ደግሞ በራሳችሁ content አዘጋጅታችሁ ወደ ቲክቶክ፣ ዩቲዩብ በመግባትም ገቢ ማግኘት ትችላላችሁ። ወደ ማስታወቂያ ስራ ማለት ነው። ወደዛም ብትገቡ ትችላላችሁ። ይሄም እጃችሁ ላይ ባለ ነገር ልትሰሩት የምትችሉት የምትጀምሩት ነገር ነው ማለት ነው። ይሄ ዲጂታል ላይ እንዴት አድርጌ የትኛውን ነገር ላሳካ እችላለሁ ወይ ደግሞ ልገባበት እችላለሁ የሚለው ነገር እናንተ ናችሁ የምታስቡት፣ ካላችሁ ፍላጎት ጋር የሚመጣጠን ነው ማለት ነው ይሄ ነገር። ሶስተኛው ከዚህ በፊት አውርተንበታል። ለምሳሌ ከዘመድ ጋር ሆናችሁ ውጭ ካለ ዘመዳችሁ፣ ዲያስፖራ ወይ ዱባይ የሆነ ሰው ካላችሁ፣ እናንተ በብዛት ኢትዮጵያ ውስጥ ልታገኙ የምትችሉትን ቅመማ ቅመም ሊሆን ይችላል፣ እንጀራ ሊሆን ይችላል፣ የባልትና እቃዎች ሊሆን ይችላል፣ መሸጥ ጀምሩ። በሻንጣ እየላካችሁ ለሰው የተወሰነ ገንዘብ አግኙ። Chain ኑ ይሰራ ቢያንስ ሰው ስሩ ማለት መሸጫ ብዙ ነገር ውስጥ ብትገቡ የምትሰሩበት chain ስሩ። ስለዚህ ጀምሩት፣ እሱን የተወሰነ ገንዘብ አገኙ። ውጭ ዘመድ ካላችሁ እናንተ ላኩለት፣ የሚወደውን እቃ ታውቃላችሁ። እሱ ሊሸጠው ከቻለ ደግሞ በጣም ጥሩ ነው፣ ለሚያውቁ ሰዎች ሊሸጠው ስለሚችል በዛ መንገድ ተጨማሪ ገቢ ልታገኙ ትችላላችሁ። ኢትዮጵያ ውስጥ በብዛት የሚገኝ ውጭ ሰዎች የሚቸገሩበት ነገር እንደ ማር፣ ዲያስፖራው የሚቸገረው ማለት ነው። ንጹህ ማር ማግኘት፣ ንጹህ ቅመማ ቅመም ማግኘት በጣም በብዙ አሉ፣ ብዙ አሉ። ግን ደግሞ ንጹህ ማግኘት ስለምንቸገር ይሄኛውን በዘመድ ብትገቡበት ለተጨማሪ ገቢ ስለሚሆናችሁ ማለት ነው። አራተኛው skill ነው፣ ሙያ። ቅዳሜ ከሰዓት፣ እሁድ ማታ ደግሞ ከስራ መልስ ካላችሁ በዛ መሀል ላይ ሰልጥናችሁ ልትሰሩ የምትችላቸው ሙያዎች አሁን እንደ ሹፍርና ከሆነ፣ cooking ምግብ ቤት ከሆነ፣ ከዚህ በፊት ነግራችኋለሁ። እንደ barista የሚሰሩ ልጆች ነበሩ ከቢሮ ወጥተው፣ እንደሱ አይነት ስራ ከሆነ፣ ጽህፈት ስራ የሚሰሩ አሉ፣ ዲዛይን ስራ የሚሰሩ አሉ። ብቻ የሆነ ሙያ ሰልጥናችሁ ማታ ላይ በትርፍ ሰዓታችሁ ሰርታችሁ የምታገኙት extra income ማለት ነው። ይሄ ተጨማሪ በአራተኛ መንገድ ሰዎች ተጠቅማችሁ የተወሰነ ገንዘብ እያገኛችሁ ከዛ ደግሞ ወደ ሙሉ ቢዝነስ የምትሄዱበት መንገድ ነው ማለት ነው። የተወሰነ ደግሞ ሙያ ካላችሁ እና የሆነ አመት ከሰራችሁበት ትምህርት ካላችሁ እናንተ ማሰልጠን፣ social media ተጠቅማችሁ ማስተማር፣ በአካልም ሰዎችን በምታውቋቸው ሰዎች በማሰልጠን የምታውቁት ነገር በማካፈል ገቢ ማግኘት ትችላላችሁ። Extra income ከምትሰሩት አሁን ከምታገኙት ገቢ ተጨማሪ ነገር ማግኘት ትችላላችሁ። የተወሰነ ለምሳሌ ማስተማር የምትችሉ ሰዎች በቃ አንድ ሙያችሁን አምጥታችሁ ማስተማር ማለት ነው social media ላይ፣ ይሄ ትልቅ ገቢ ነው። እሱንም በደንብ አስባችሁበት እንድትገቡ ነው። የ extra income ላይ ነን አሁንም ማለት ነው። ከዚህ ከማስተማር ጋር ተያይዞ ማሰልጠን በጣም ትልቅ ቢዝነስ ነው። ከዛ coach ማድረግ፣ ሰዎችን በመያዝ የያዛችሁትን ሙያ ትምህርት ለሰዎች forward በማድረግ ገንዘብ ተጨማሪ ገቢ ማግኘት ትችላላችሁ። ብዙ አስተማሪዎች አሁን አንድ ስራ ነው የሚሰሩት፣ ግን ተጨማሪ ሰዎችን በማሰልጠን ተጨማሪ ገቢ ማግኘት ይችላሉ። ያ ሳይሆን አስተማሪም ባትሆኑ ግን በሆነ ልምድ የስራ ልምድ ካላችሁ ሰዎችን ማሰልጠን፣ ማብቃት፣ ሌላ ሌላ ድርጅት እየሄዱ ማታ ላይ መቀጠር፣ እንደዚህ እነዚህ የ extra income ምንጮች ናቸው። እንድታስቡበት ነው ይሄኛውን የምነግራችሁ ማለት ነው። ወደ መጨረሻው ስንሄድ ግን ወደ mini farming አለ። እንግዲህ ከጓሮ አትክልት ምናምን ጀምረው ወደ ገበያ እቃ የሚያቀርቡ ሰዎች አሉ።
እናንተ በዛ መልክ farming ን ባላችሁ እርሻን፣ ግብርናን በተወሰነ ባላችሁ ቦታ ብዙዎች ዘመድ ይኖራችኋል። ስለዚህ እየሄድን አንዳንድ የሚሄዱ እቃዎች ላይ ብንሰራ ይሄ extra income ነው። ከስራ ሰዓታችን ውጪ ተጨማሪ ካለን ዘመዶች ጋር አድርገን ምንሰራው ስራ ነው። ስለዚህ በዚህ መልክ extra income ልናደርግ እንችላለን ማለት ነው። ዙሪያችንን በማሰብ ብዙ ነገር ማግኘት ወይ ደግሞ መጀመር እንችላለን ማለት ነው። እኔ አሁን የምነግራችሁ ነገር ምንድን ነው? እናንተ ፈልጋችሁት ነገር ግን ያልተንቀሳቀሳችሁበት ያላያችሁት part ይኖራችኋል በሚል ነው። ብዙ ሰዎችም በዚህ መልክ ተነቃቅተው ወደ ስራ ስለገቡ እናንተም ይጠቅማችኋል በሚል ያመጣሁት extra income ማለት ነው። ስለዚህ mini farming እና የግብርናና የ gardening የአበባ የአንዳንድ ስራዎች በቤት ውስጥና ባለን አካባቢዎች መጀመር እሱም extra income ምንጭ ሊሆን ይችላል። እንግዲህ ያ ሰዓት እየተቃጠለ ስለነበረ በዛ ሰዓት የሆነ ገቢ ማግኘት እንደምትችሉ ላሳያችሁ ስለፈለግኩ ነው። ስለዚህ ሁሉም ሰው ያለውን ይህንን extra income እንዴት አድርጎ ያገኛል የሚለውን መንገድ ልንገራችሁ። አንደኛው ምንድን ነው? ሰዓታችን ነው። ሰዓታችንን register ማድረግ። ስንት ሰዓት አለኝ? በሳምንት ውስጥ ስንት ትርፍ ሰዓት አለኝ? በቀን ስንት ሰዓት እየተቀመጥኩ ነው፣ እያጠፋው ነው? እሱን ሰዓት ወደዚህ ቢዝነስ ማድረግ እችላለሁ ወይ የሚለውን ነገር መጀመሪያ ማሰብ። ሁለተኛ ምን አለ እጃችሁ ላይ? ስልክ አለ ወይ? ወደ extra income የሚወስዳችሁ ምን አለ እጃችሁ ላይ? የ kitchen እቃ ሊሆን ይችላል፣ ማሽነሪዎች ሊሆኑ ይችላሉ። እናንተ በደንብ አስባችሁበት ይሄ ነገር ገቢ ሊያመጣልኝ ይችላል ብላችሁ የምታስቡት ነገር ልታከራዩት ትችላላችሁ፣ ልትሸጡት ትችላላችሁ። ብቻ ገቢ ሊሆን ይችላል ብላችሁ extra income ሊሆን የሚችል ነገር እጃችሁ ላይ ካለ እሱን ማሰብ ነው። ሁለተኛው ነው እሱ። ሶስተኛ በጣም ትልቅ ካፒታል ሳትጠብቁ ያላችሁን ገንዘብ ከቤተሰብ ከጓደኞች ሰብስባችሁ ባለው ገንዘብ ስንት ላገኝ እችላለሁ፣ በዚህ ምን ልሰራ እችላለሁ የሚለው ነገር ማሰብ፣ በትንሹ መጀመር። ገንዘቡን ሳይንቁ ለምን 5,000 ብር አትሆንም? 5,000 እቃ ይገዛል። እቃ ገዝቶ እቃ ይሸጣል። ስለዚህ እየገዛችሁ የምትሸጡት እቃ በዛች ብር መጀመር ትችላላችሁ። ማሰብና ዘሎ መግባት ነው የሚጠይቀው። ከዛ በኋላ እናንተ የእሱ እቃ ነጋዴ ነው የምትሆኑት። ጫማ ብለናል። ለምሳሌ ጫማ ከመርካቶ ሄዳችሁ አንድ ጫማ እንኳን ቢገዛ አምጥታችሁት 300 ብር አትርፋችሁ 200 ብር አትርፋችሁ የምትሸጡት ከሆነ ያ ሰው መርካቶ የቱ ጋር እንደሆነ ላያውቀው ይችላል። የሚገዛችሁ ሰው product ኡን ደግሞ ቢሄድ ወዲያው እሱ ላያገኘው ይችላል። ስለዚህ ብዙ የጌጣጌጥ እቃዎች፣ የኮስሞቲክስ እቃዎች ብዙ ብዙ መዘርዘር ይቻላል። የትኛው ሊሄድልኝ ይችላል የሚለውን በደንብ አስባችሁበት በተወሰነ ልትገቡት ስለምትችሉ ነው ይህን የምነግራችሁ ማለት ነው። ሌላ ከአሁን ካላችሁ ገቢ ላይ invest ማድረግ፣ የተወሰነ አሁን ካለው ገቢ ላይ ለዚህኛው ቢዝነስ ለ extra income ለማምጣት ካላችሁ ነገር ላይ invest ማድረግ። ሁሉንም ነገር ነው የምንጠቀመው፣ ሰውንም ንብረቱንም ዙሪያችን ያለውን ነገር ነው የምንጠቀመው። ሰዓታችን እንዳይሄድ ቶሎ ወደ ቢዝነስ ብንገባ ብዬ ይህን ይዤላችሁ መጥቻለሁ። ስለተከታተላችሁኝ በጣም እናመሰግናለን። እንድተባበሩ የምንፈልገው share በማድረግ ነው። እናመሰግናለን።